Hi ጌትዬ፣
ወይዬ እናት እንዴት ነሽ?
እንዴት ነው የኔ ቆንጆ? እንዴት እንደናፈከኝ።
ልመጣልሽ አይደል? 3 ቀን ብቻ ታገሽ። ምን እያደረግሽ ነው?
ተኝቻለሁ። በቃ ትኝት። አንተ እስክትመጣ ድረስ አልነሳም።
እንዳትነሽ፣ እኔ መጥቼ ነው የምቀሰቅስሽ። ልክ እንደ ያኔው እንደ ጥንቱ።
ጌትዬ፣ እኔ አላምንም። ይህ ሁሉ የሚሆነው ከ3 ቀን በኋላ። ጌት ጌት፣ ምንድን ነው ጌትዬ? ጌት አናግረኝ። ምንድን ነው እሱ? ጌት ጌትዬ፣ አንተ ጌት ምንድን ነው? ጌት ወይኔ ጉዴ ፈላ! ጌት ጌትዬ!
ረጅሙ ጉዞ። ልዑል አለማየሁ፣ እቴጌ ጥሩ ወርቅና አጃቢዎቻቸው ወደ ቀይ ባህር ጉዞ ጀመሩ። ከተጓዦቹም ጋር ሲምፕሰን የሚባል እንግሊዛዊ ሰዓሊ አብሮ ነበር። የልዑል አለማየሁ ምስሎች በመንደፍ ላይ በነበረ ወቅት ስለ ልዑሉ የሚከተለውን ጽፏል። የ7 ዓመቱ ልጅ የአቢሲኒያ ባህላዊ ልብስ ሸማ ለብሷል። ሸማው ከጥጥ የተሰራ ባለቀይ ሰፊ ጥለት ወይም ጃኖ ነው። የተለያዩ የአንገት ጌጦችን፣ ማርዳ፣ ክርስትና መነሳቱን የሚገልጽ ሰማያዊ የሐር ክር አንገቱ ላይ አስሯል። በአቢሲኒያ ባህላዊ ልማድ መሰረት አናቱ ላይ ቅቤ ተቀብቷል። ቅቤው እየቀለጠ በፊቱ ግራና ቀኝ ኮለል ብሎ ሲወርድ ይታያል።
በልሁ አረ ወጣቀኝ ምጤ መጣ መሰለኝ።
አይበሉ። እወድሃለሁ አባቤ።
ከኔ ባይበልጥ።
ራስህን ጠብቅሽ። እሺ። ለእኔ ስትል በዚህ ምድር ላይ ያለኝ ውድ አንተ ብቻ ነህ። ሰላም ሁኑልኝ የኔ ውድ።
መልካም ቀን።
ይልቅ እኔን እቀድመዋለሁ ብለህ አታስብ።
መንገዱን ጠንቅቄ ባውቀው አሳይ ነበር።
ጉረኛ ስለማትበልጠኝ ነው።
አቤት ጉራ!
አንተ ሰውዬ በኋላ ገጭቼ ዕዳ እንዳታስገባ።
በበበ
እውነቴን ነው፣ አሸንፈዋለሁ ብለህ እንዳትገጭ። ይልቅ መውጫቸው ደርሷል፣ እንሂድ።
ሰላም የእኛ መኪና ቀድሞ ደረሰ። አዎ በቃ ከኛ ጋር ትሄጃለሽ። አይ አባቢ ይመጣል። እንደ ዩኒፎርም
የምን ትምህርት ቤት ነው?
የትምህርት ቤት አይመስለኝም። አንድ መስሪያ ቤት ሳይቀጠሩ አይቀሩም።
አብዳችኋል። እውነት።
አይ እንዴት ነህ? እንዴ አንድ አይነት ምናምን።
ጠፋሽ እኮ በጣም።
አለሁ አልጠፋሁም።
ሰላም ነው?
አንተ ነው የጠፋኸው።
ይኸውልሽ ቁም ነገር ስሰራ ነው የጠፋሁት።
ኢትዮጵያ ውስጥ ቁጥር አንዱ ኮንትራክተር ነው። ጨረታውን ሁሉ እያሸነፈ አልተቻለም።
ታዲያ ደስ ደስ አልደረሰንማ።
የት አለሽ? የእኔ ቆንጆ አንቺ እኮ የለሽም።
ሀኒ ጓደኛችን ናት። እሷን ታወቃት መጀመሪያ።
ሐናንያ ነበር።
ሰላም እባላለሁ።
ሰላም ትባላለች፣ ጓደኛዬ ነች። በደንብ ተዋወቅልኝ። ሐናንያ ይባላል። የሆነ ጅል ቢጤ ነው። ስለሚያሳዝነኝ እወደዋለሁ።
እሱ ባይወደኝ ኖሮ እዚህ አልመጣም።
የት?
ከካናዳ የተባረረ ስደተኛ ነው። ኢትዮጵያ ከካናዳ የተባረረ ስደተኛ አልፈልግም ብላ ሊባረር አንድ ሳምንት የቀረው ተባራሪ ነው።
አባቢ መጣ። አናንያ ስለተዋወቅኩ በጣም ደስ ብሎኛል።
Thank you፣ አመሰግናለሁ።
እኔንስ?
አንተንማ ድሮ ነው የማገኘው።
ምሳ የት እንብላ?
እኔ ቆንጆ በላ በቃ።
አፈር ብላ።
ምሳሽም መብላት ትፈልጊያለሽ? ሰላሚና።
ወይ አባት።
ምን ሆነሻል?
ምንም፣ ምሳ መብላት አላሰኘኝም። ወደ ቤት ልሂድ።
ለምን ወደ ቤት ከምትሄጂ ከእኔ ጋር ቢሮ አትሄጂም?
ቤት መሄድ ነው የምፈልገው።
ምን ሆነሽብኛል?
ምንም አልሆንኩም አባቢ።
እ?
ቤት መግባት ፈልጌ ነው።
Hello። እሺ፣ payment ኡ እንዴት አደረግ? ለ consultant ኡ ተላልፏል። በቃ አረጋግጠህ አሳውቀኝ።
አልደረሰልሽም እናት?
ምነው አባቢ ራበህ እንዴ?
በሉዬ ራበህ እንዴ?
አይ አልራበኝም። ቀስ ብለሽ ስሪ።
Hello፣
ግብዣው እንዴት ነው?
እየተዘጋጀን ነው።
እና ታዲያ ግብዣውን ደመቅመቅ ለማድረግ ለምን ሰላም እንድትገኝ አታደርጉ?
Wow ሀሪፍ idea። እንደውም አሁን ደውዬ ለበሉ አስፈቅድላታለሁ።
አረ ለማስፈቀዱ ቢሆን እኛም እንተባበራለን።
ጉረኛ ጉረኛ ነሽ።
Take it off. I wanna love you, and everybody wanna touch you. You move it right, wanna see what's up under. Then back it up, beep beep like a trucker. Nice thighs, nice waist, and you know I can't forget about your face. But don't none of that matter. I'm about to make your pockets better. I just wanna see you strip right now, 'cause it's late. I just wanna see you strip.
ስነ ስርዓት ይሆናል። እቺ ቆንጆ ፀሐይ ላንተ አልወጣችም።
ዮ ሰላም ነው?
አዎ ትንሽ ራሴን አሞኛል።
ክሊኒክ እንሂድ?
ኧረ እንቶኛል ይተውኛል።
አይዞህ።
ሰላምዬ፣ are you okay?
ወደ ቤት መሄድ አለብኝ።
እንዴ ዛሬ እንደምናመሽ ለበልሁ ነግሬዋለሁ ደግሞም
እኮ።
ቢሆንም አልችልም።
እሺ ብሎኛል።
ምኑን ነው ማቺው?
ሁሉንም እዚህ መቆየቱ ነው።
ሰሊና።
ወዴት ነው?
ወደ ቤት መሄድ አለብኝ።
እንዴ ለምን?
በቃ ከቸኮለች ትሂዳ።
አንተ ደግሞ ምን ሆነሃል?
ምንድን ነው የምታወሩት? ልንዝናና አይደል እንደ መጣ ነው።
ታዲያ ምን አስቸኮልሽ አሁን?
ራሴን አሞኛል።
ይሄ ራስ ታማሚ በዛ ዛሬ ምንድን ነው?
ታዲያ
ዮ አድርሳት።
ችግር የለም፣ አባቢ ጋር ደውላለሁ።
አታስቸግራቸው። ዮ ያደርስሻል።
ሃኒ አይሆንም፣ አንተ ሸኛት
ይሻላል።
Yeah.
በቃ።
ዮ ተጫወት።
እሺ።
እሱ እኮ የሰላም ነው። የራስን አጠጣም እንዴ?
ሰላም፣ የተፈጠረ ነገር አለ?
ወደ ቤት ውሰደኝ።
እባክሽ ተረጋጊ።
አልተረበሽኩም። እኔ ግራ ስለገባኝ ነው። አባዬ ብቻውን ነው። አባዬ ጋር ውሰደኝ። አንተ ደግሞ
እኔ ምን?
ያው በቃ እንሂድ ወደ ቤት፣ ሌላ ቀን እንዝናና።
እንዴ ለምን?
አታዩም እንዴ? እኮ የለም፣ ቀልቡም ልቡም ሄዷል።
ወዴት?
ወደ
አመሰግናለሁ።
ሰላም፣ ቻው አላልሽኝም እኮ።
ቻው።
ባባ ተጨነቅኩልህ። ሙት ጠበበች።
የደበቀኝ ነገር አለ። የሆነ ነገር ተለውጠሃል። አይኖቼ እያዩኝ አያዩኝ፣ አብረኸኝ እያለ የለም። ምንድን ነው የተፈጠረው?
እመነኝ፣ ምንም የተፈጠረ ነገር የለም።
ልመንህ?
አዎ ህመም። አሁን እንጠጣ፣ በእናትህ እንጠጣ።
ከመቼ ጀምሮ ነው የመጠጥ?
Just ዘና ለማለት ነው። Hey፣ ና ና ቅዳን እስኪ።
ጠጣ ጠጣ ምን ይላል? አንድ ምንም አይልም።
I heard that you're settled down, that you found a girl and you're married now. I heard that your dreams came true. Guess she gave you things I didn't give to you. Old friend, why are you so shy? Ain't like you to hold back or hide from the light. I hate to turn up out of the blue uninvited, but I couldn't stay away. I couldn't fight it.
ሰላሚና አይዞሽ። ምን ነው ዛሬ ከቀን ጀምሮ ትክክል አይደለሽ? ምን ሆነሻል?
ደህና ነኝ አባቢ። ውድድሩን እያሰብኩ ነበር። ማሸንፍ ይመስላል?
እንዴ ትጠራጠሪያለሽ እንዴ?
አባቢ
አንቺ እኮ በጣም ቆንጆ ልጅ ነሽ።
እኮ ቁንጅናዬን አንተ ካወቅክ አይበቃም? ለምን ህዝብ እስኪያውቅ ድረስ እንጠብቃለን?
ምክንያቱም የቁንጅና ውድድር ተወዳዳሪ ሆነሽ ሚስ ኢትዮጵያ በመሆንሽ አንቺም ህዝቡም ተጠቃሚ ትሆናላችሁ።
አንተን አምናለሁ። እንዴት?
ለህዝብ መንገር የምትፈልጊውን መልእክት አሁን ባለሽ ማንነት ብትነግሪው አያዳምጥሽ። ሚስ ኢትዮጵያ ሆነሽ ወይም ደግሞ በአንድ ሙያ ታዋቂ ሆነሽ ተጽዕኖ ፈጣሪ ሆነሽ ለኔ የምትነግሪኝን ትነግሪዋለሽ። እኔ አምንሻለሁ፣ ምክንያቱም አውቅሻለሁ። ህዝቡ ግን አያውቅሽም። ስለዚህ ውስጣዊና ውጫዊ ውበትሽን ተጠቀሚበት።
አባቢ ይሄ ሁሉ ውበቴ አይደለም ወይም ፈልጌ አላመጣሁትም። ፈጣሪ እንዲሁኝ ያለኝ ሆንኩኝ። ስለዚህ እሱ በሰጠኝ ነገር እንዴት እንደዚህ ይሆናለሁ?
የአባባልሽ አክባሪ ነኝ፣ የአቋምሽ ግን አይደለሁም። ቁንጅና ውድድሩን ተወዳደሪ፣ ፕሮጀክትሽ ሁሉ ይሳካልሻል። ነጮች ከባህር ማዶ መጥተው በኩራት የሚያቅፏቸውን ፈላጊና አስተዋሽ ያጡትን ህፃናት አንቺ ሚስ ኢትዮጵያ ሆነሽ አንስተሽ ታቅፊያቸዋለሽ። ያኔ አበሾቹም ተከትለው ያቅፏቸዋል። ለምን ቢባል ተጽዕኖ ፈጣሪ ሴት ነሽ። አሁንስ ተረዳሽ?
አሳምነኸኛል።
ጎሽ፣ ስላሳመንኩሽ እንዴት ነው ደስ ያለኝ።
እንዲህ ደስ ካለ ደስ እያለን አንድ ጥያቄ ልጠይቅህ።
እሺ።
መቼ ነው ከት ብለህ የምትስቀው?
ስታሸንፊ ፈገግ እላለሁ፣ ስትዳሪ ከት ብዬ ስቃለሁ።
እንዴ አባቢ፣ ቁንጅና ውድድሩን ያሸነፍኩ ቀን እንኳን ከት ብለህ አትስቅም?
ፈገግ ልል እችላለሁ፣ የምስቀው ግን ስትዳሪ ነው።
አባቢ በፈጠረ።
ሳቄን እናትሽ ይዛው ነው የሄደችው። እሷ የነጠቀችኝን አንቺ ትመልሽልኛለሽ። ዘራችን ለመተካት ልትወልድ ስትል አይደል የሞተችው? ያን አይደል ሳቄን የነጠቀችው? አንቺ ደግሞ አግብተሽ ወልደሽ ሳቄን ትመልሽልኛለሽ።
አባቢ፣ በዙሪያ ያሉ ወንዶች ጠቅላላ እኔን ይዘው walk ከማድረግ እና ፓርቲ ከመሄድ የዘለለ ለቁም ነገር እንኳን አይፈልጉኝም።
ሁሉም ሰው የግራ ጎን አጥንት እንዳለው አስታውሽ። ያንቺ አዳም ደግሞ ይመጣል።
መቼ?
በቅርብ ቀን።
አባቢ፣ መጠጥህንስ መቼ ነው የምታቆመው?
ለመጨረሻ ጊዜ አንቺ ሰርግ ጊዜ ጠጣለሁ። ከዛ በኋላ አቆማለሁ።
እሺ፣ ጥቁር ልብስህንስ መቼ ነው የምታወልቀው?
ይህንንም የሰርግሽ ዕለት ለመጨረሻ ጊዜ አውልቄ ጥለዋለሁ።
Promise?
I promise you።
Thank you አባቢ፣ ትልቅ ኃላፊነት ነው የጫንክብኝ።
ኃላፊነቷን የምትወጣ ጠንካራ ልጅ ስላለችኝ።
ሁሉም ልጆች እንዳንተ አይነት አባት እንዲኖራቸው ይመኛሉ። እኔም ያንተ ልጅ ነኝ። ለቃሉ ታማኝ፣ ሩህሩህ፣ ደግ የሆነ የበልሁ ልጅ ነኝ። አሸንፋለሁ፣ አገባለሁ፣ እወልዳለሁ፣ ሳቅህን እመልስልሃለሁ።
ይህን ሸሚዝ ልስረቀው።
እሺ እንዳይ ቀስ ብለህ ውሰድ በቃሽ።
ምን ተቀጥረህ ቀሳት እንዴ?
ያው ነው።
ቁጭ። ኧረ ይሄ ሸሚዝማ በስህተት ካናዳ ይገባ።
አንተ
ኧረ ልቀቀኝ፣ ልቀቀኝ፣ ቆይ ልቀቀኝ፣ ቆይ ልቀቀኝ።
አይ አስኮናኝ ውሰደው በቃሽ።
አውቃለሁ እኮ እንኳን ልብስህን ነፍስህን እንደምትሰጠኝ ያውቃል።
ጽዳት
እንዴ አንተ ሞልቷል። ልጄ ልቀቀው እንዴ!
እናንተ ምንድን ነው እንዴ? ማሚዬ ይሄ ነገር በቃ ሞልቷል። ሻንጣው ሞልቷል።
በቃ ይሄ
ባለፈው የወሰድኩት ራሱ እኮ እዛው እንደተከመረ ነው።
አድርጊ ውስጥ።
እማ ዝም ብለሽ እኮ ነው አሁን በዚህ ብርድ የመጣሽው።
ምን ላርግ ምን ላርግ ልጄ፣ እጣ ፈንታ የመሸኘትና መቀበል ሲሆን ምን ላድርግ?
እማዬ 6 ወር ብቻ፣ 6 ወር ብቻ ጠብቂኝ።
6 ወር?
ከዛ በኋላ እንደ ድሯችን ተሰብስበን አንድ ላይ እየሳቅን እንኖራለን።
ኧረ 6 ወር እንደ ቀላል አየሃት አይደል? አግብተህ በመውለጃህ ጊዜ እንደው አሁን ስደት ለምኑ ብለህ ነው ልጄ?
እማሙች ቃል እገባልሻለሁ።
ምን ብለህ?
ከ6 ወር በኋላ እንደመጣሁ አገባለሁ።
መቼ ያዘጋጀሃትን?
እማ እኔ ነኝ የማዘጋጅልህ ይኝል እንዴ?
በስኩ ገበርኩቴ እውነትህን ነው። አሁን ይሄ
አንተ በእናትህ እንደው ቱልቱላህን አትንፋ። አሁን አንተ ከካናዳ ሴት ተርፈህ ነው ለ6 ወር የምትቀጥረው? በል አሁን checking time ደርሷል። እንሂድ እባክህ።
መቼም ምላስህ አይሞትም።
ለማን ነው ጥላኝ የምትሄደው? ጌትዬ ብቻዬን እኮ ነኝ። ጌትዬ እባክህ ውሸት ነው በሉኝ፣ ውሸት ነው፣ አልሞተም በሉኝ። ጌትዬ አልሞተም በሉኝ፣ ውሸት ነው፣
ምን ሆና ነው?
ውሸት ነው በሉኝ።
ከአሜሪካን ሀገር በድንገት ነው ተጠርታ የመጣችው።
ወይኔ ጉዴ!
ምን ሆነሃል ሰውዬ?
ዮ የመሸኝቱን ተውና እሷን ተከትላለሽ።
ያማል እንዴ? እንዲህ አይነት ነገርማ አላደርግም። ትልቅ ሰው ነኝ እኔ።
እኔ ትንሽ ስለሆንኩ ነው ይከተላል።
አብዳል እንዴ አንተ?
ማብዶችን አሳዛኝ ድጋሚ ማየት ካልቻልኩ ነው።
ወንድሜ checking time የደረሰበት መንገደኛ ነው አውቃ።
ዘመኔን ሙሉ አሳዛኙ የፊቷን ገጽታ ከውስጤ አይጠፋም።
እውነት መሳል ትችል የለ ሳላት ታዲያ?
የቀለድክ ነው?
አይ አይደለም፣ አንተ የምትሰራውን ቲያትር በመደነቅ ቆሜ እያየሁ ነው።
ዮ
እንዴ ምንድን ነው? አይ ዮሐና ምንድን ነው? ምን ሆናችሁ?
ረበሽካቸው አይደል? አይ በልጅነቱ የሚያንቀኝ ትዝ ብሎት እኮ ነው።
ይሄ ጅል እኮ ነው እንዴ! ዝም ብሎ እኮ ነው ቁመቱ የተንዠረገገው።
አሁን
Na na na, come on. Na na na, come on. Na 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 na, come on. Na na na, come on, come on, come on. Na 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 na, come on. Na na na, come on. Na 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 na, come on. Na na na, come on, come on, come on. Na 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 na.
It's so good being bad.
እችስ ማ
እች አትሆንም፣
እንዴ አሁን እሺ ምን ይወጣላታል ማለት ነው?
እች አትሆንም፣
እሺ እችኛዋስ?
በጭራሽ በጭራሽ አትሆንም።
እንዴ ማሚ
እንዴ ለሁንዬ በፍጹም።
እሺ እቺ ቆንጆ ነች፣ ምንም እንዳትይ።
ምን ነካሽ?
እንዴ
ይችማ ፊቷ የክፉ ሰው ነው የሚመስለው።
ኧረ ማሚ
በጭራሽ አትሆንም። ሙች እንዴ ለሃንዬ የምመርጠው ቆንጆዋንና የዋህ ፊት ያላትን እኔ ቤታቸው ስሄድ አንቀባራ የምታስተናግደኝን ነው።
እንዴ ማሚ፣ አንቺ የምትፈልጊው መንቀባረር ነው እንዴ? ሀኒ መዳን አይደለም?
እኮ
አዎ ሁለቱንም ነው የምፈልገው።
በቃ ከዚህ በኋላ ራስሽ ምረጪ።
ምን ነካችሁ?
አይ ማሚ
ማነች?
ኦ ሰላሚና ነች።
ሰላም
ሰላሚና ሰላም የምንልሽ ጓደኛ ዩኒቨርሲቲ አብረን ነው የምንማረው የምንልሽ ጓደኛ
ማሚዬ ሞዴል ነች። የዘንድሮ ሚስ ኢትዮጵያ ተወዳዳሪ ናት።
እንደውም ታሸንፋለች።
አግብታለች?
ኧረ አላገባችም።
እጮኛ ሳላት?
ማሚ፣ ሰላሚና እኮ ብዙ ጊዜዋን ታሳልፈው ከአባቷ ጋር ነው።
እናቷ ሞታባታለች። ለአባቷ ደግሞ ብቸኛ ልጁ ነች።
ይመስለኛል boyfriend እንኳን ያልኖራት ለጓደኞቿ መስጠት ያለባት።
ለአባቷ በመስጠቷ ነው።
ማሚ፣ ሰላሚና እኮ እንዴት እንደምታሳዝን።
እንዴት?
እናቷ በወሊድ ምክንያት ከሞተች 8 ዓመቷ ነው። 8 ዓመት ሙሉ ለአባቷ cook የምታደርገው።
ልብስ የምትመርጥለት እሷ ነች።
ማሚ፣ can you imagine 8 ዓመት ሙሉ አባቷን treat የምታደርግ ጎበዝ።
በጣም የሚያሳዝን life ነው ያላት።
እኔ ቆንጆ ለሀንዬ መርጫታለሁ። ምን ነው? ምን ያስገለፍጣችኋል?
አይ ማሚ።
ምን ነው?
እንዴ? እየነገርኩሽ ሰላም ሀሳቧ ሁሉ አባቷ ነው።
እንዴ ስለ ሀኒ ንገሯት፣ ስለ ሀብቱ፣ ስለ ጸባዩ።
እንዴ ሰላም የሃኒ ሀብት አያሳስባትም።
ማሚ፣ አባቷ እኮ የሰላም ሪል ስቴት ባለቤት ነው እና
እሺ ይሁን ደግ። ስለ ሀንዬ መልካም መልካም ሁሉ እየነገራችሁ አሳምኗት። እኔም በአካል ሊያት እዚህም ቤት ጋብዟት።
እንግዲህ እንደሱ እንሞክራለን።
ወይ አባቢ ሊና ደወለች።
እንዴት ናቸው?
እስኪ ደህንነቷን ጠይቄ ልንገርህ። Hello ሊ፣
ሰላምና
እንዴት ነሽ? ፊ ደህና ናት? አናንያስ?
ደህና ናቸው። አናንያ ወደ ካናዳ ተመልሶ ሄዷል።
እስኪ ሙች በይኝ።
በሉ ደህና ነው?
ደህና ነው። ከማንሳቴ በፊት እንዴት ናት እያለኝ ነበር።
ደህና ነኝ፣ ሰላም በይልኝ። እኔ የምልሽ እሑድ እኛ ቤት ልደት ነበር።
ወይ። የማ?
የሃኒ ልደት ነው። እሱ ካናዳ ማክበር ስለማይችል እኛ እዚህ እናከብርለት ብለን ነው። እና የዕለቱ የክብር እንግዳ ነሽ እንዳትቀሪ please።
አልቀርም፣ እመጣለሁ በደስታ።
በሉን ሳሚልኝ።
እሺ፣ ሰላም ሁኚልኝ።
Bye፣ እወድሻለሁ።
እኔም እወድሻለሁ። ቻው።
እንዴት ናቸው?
ሳሚልኝ ብላኛለች።
ወይ ጉድ! የውሸት birthday ም ቢሆን አማረ።
አንቺ ቀልማዳ ደግሞ እሷ ፊት እንዲህ እንዳትይ።
አንቺ እኮ ታዋርጅናለሽ እንዲህ ብለሽ።
እኔ የምላችሁ ዮሐና መጥቶ ጉዳችሁ እንዳይወጣላችሁ።
አይመጣም፣ site ወጥቷል።
በእሑድ ምድር?
አዎ እንዴ ከሀኒ ጋር ሲዘላዘል እኮ ስራውን ሁሉ ትቶት ነበር። አሁን 24 ሰዓቷን ነው የሚሰራው።
ኡፍ ግልግል፣ አንድ ሀሳብ ቀለለ።
አንቺ
ኧረ ቶሎ በሉ፣ ምንድን ነው የቀረው?
ምንድን ነው የቀረው?
ባለ
ደርሻለሁ እኮ ብላለች። ቶሎ በሉ።
ከዓይን ያውጣሽ። እቺ መቼም የሀንዬ መሆን አለባት። ተመስገን። እናመስግን። ማሬ ነይ ነይ እንጂ ምሳ ብይ። ያዥ ሳህን ጉርስ አለ አይደለም?
ነይ ማሪ።
ብይ።
ያዥ።
በደንብ ያዥ ማለት
ቢያንቺን በደንብ እሺ።
ቆንጆ ነው።
ይጣፍጣል አይደለ? ይኸውልሽ ዛሬ ልጄ 30 ዓመት ነው።
እውነት?
ሀንዬን በአካል አታውቂውም አይደል?
አውቀዋለሁ። ከዚህ በፊት ዩኒቨርሲቲ በር ላይ ተገናኝተን ነበር። ከዛ በኋላም ተገናኝተናል።
ይኸውልሽ።
በጣም ያምራል።
ቀርበሽ ብታዩ ደግሞ ያሳምምሻል። በቃ
ምኑ?
ጸባዩ ነው።
ደግነቱ፣
ሰው አክባሪነቱስ።
ታድሎ።
ለእኔማ ልዩ ልጄ ነው። ካናዳ ውስጥ አንድ insurance company አለው። እዛ ሀገር እንዴት እንደሚወደድ ብታይ። ባለፈው ዓመት እዛ ሄጄ ነበረ። በስማ ሀንዬ መጣ ከተባለ አይደለም አበሻው ፈረንጁ ሁሉ ከመቀመጫው ተነስቶ ኖር ይለዋል።
ኧረ በእግዜር ማሚ ምግብ ላይ
ውይ ሀኒዬማ በጣም ጥሩ ልጅ ናት።
በጣም።
ደስ የሚል family ነው በጣም።
ሀኒ እኮ በዚህ ጋር አለፈ የሚወራለት ልጅ ነው።
ሊያልፍ ነው ተብሎ
እንግዲህ እግዚአብሔር ካለ ዋናውን ቢሮውን እዚህ ለመክፈት ሀሳብ አለው።
እውነት
እንግዲህ ቅርብ ቢሆን ይሻላል።
ደስ ሲል።
ዮና።
እንዴት እንደናፈከኝ።
ከኔ ባይበልጥም።
ምንድን ነው ድምጽ? ምን ሆነሃል?
ዮና፣
እ?
ኤርፖርት ያየናት ልጅ መንገድ ላይ የሆነ ቦታ አይታት አታውቅም?
አንተ ምን ሆነሃል? ከእሷ ልጅ ፍቅር ያዘ እንዴ?
እየቀለድኩ አይደለም፣ እውነቴን ነው። አይታት አታውቅም?
ኧረ እኔ ባያትም አላስታውሳትም እባክህ።
ቻው።
አይ ማሬ ጎበዝ እኮ ናት።
ሰላምዬ፣ አንቺ እንዴት ባህር ማዶ አልተሻገርሽም?
ወይዬ ማሚዬ። ውይ አባቢን ለማን ጥዬ? በዛ ላይ የሰው ልጅ መኖር ያለበት ሀገሩ ላይ ነው። ሀሳቡን እየሸጠ የራሱን ሀሳብ invest እያደረገ መኖር አለበት ብዬ ነው የማስበው።
ይኸዋ የተባረከችው መጣች። እንደኔ ልጅ ቀልቧ ሰው ሀገር ያልበረረ ኩሩ።
እናንተ ውሸታችሁን ስትቸረችሩ አላችሁ አይደል? ሀኒ 30 ዓመት ሞላ።
እንጂ አንቺ አንዱ አይደለሽ እንዴ ስታወሪ የነበረው?
እናንተ እሺ፣ ስትሸኟት ምን አለቻችሁ?
አይገርምም? ማሚ ስለ ሀኒ ጠየቀችኝ እኮ።
ምን ብላ?
እንደዚህ ሁሉ ነገር የተሳካለት ሰው ያለ አይመስለኝም ብላ።
እሺ፣ ጉዳዩስ?
እንዴ ማሚ በአንድ ቀን ምን እንድትል ትፈልጊልሽ ስለ ጉዳዩ?
ማበርታት ነው እንግዲህ። ወይኔ እርጋታዋ! ይቺ ቆንጆ ከሚስ ኢትዮጵያን በላይ ካለ ይገባታል። ሀንዬ ሻረ።
ኧረ እሷም ሀኒዬን ካገኘች ሽራለች። እሺ።
ኧረ እናንተ መሻሻሩን ተዉት፣ ተረጋጉ። በአንድ ቀን ሁሉን ነገር ልጨርሱት ነው እንዴ?
ያው ነው።
ዮሐና መጣ። የጠፋ ሰው
ዮሐናዬ እንዴት ነህ? ዮሐንዬ እንዴት ነህ? ዮሐንዬ ደህና ነህ?
አንተ እንደምን ነህ? ምን ሆነህ የጠፋው?
አለሁ አለሁ። ደህና ነኝ አለሁ። እንዴት ነሽ? ሁሉ ሰላም?
ተዋወቃት።
አውቃታለሁ። ደህና ነሽ? ሰላም?
እንደምትተዋወቁም አውቃለሁ። የሀንዬ ወደፊት ሚስት ነች።
አቤት።
ማለት ይሻላል።
እንዴት ይሆናል? አብሮ አደጌን በፍቅር አይን የምታይ ልጅ በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። ዮሐና ጥንክር ማለት አለብህ። በፍጹም በፍጹም።
ተመለሽ እንዳልል ያን ልጅ ወደሻል፣ ጨካኝ ነሽ እንዳልል ደሞ ለእኔ አዝነሻል። ምን ላድርግ በይኝ እሱ ይሻልሻል፣ ምን ላድርግ በይኝ እሱ ይበቃሻል። ይዤሽ ኖሬ ኖሬ ይብላኝ አንቺን ላጣው ለሰው ላስረክብሽ እዚህ ድረስ መጣ። ወይ አላስተማርሽኝ ከሌላ መዋሉን ወደ ቤቴ መጣ አስረክቤ ሁሉን አይ ሁሉን ከግራም ከቀኝ።
ውድ ተመልካቾቻችን፣ በአሁኑ ሰዓት የምንገኘው በዘንድሮ ሚስ ኢትዮጵያ ላይ የተለያዩ ድረገጾችና በርካታ ሕዝብ እንዲሁም ዳኞች ትልቅ ግምት የሰጧትና ምርጥ አምስት ውስጥ የገባችው ወይዘሪት ሰላማዊት በልሁ ቤት ነው። ከኛ ጋር ቆዩ። መልካም ጊዜ። በመጀመሪያ ለቃለ መጠይቁ መልካም ፈቃደኛ ሆነሽ በመገኘትሽና ውድ ጊዜሽን ሰውተሽ እዚህ እንድንገናኝ ስለፈቀድሽ በእኔና በውድ ተመልካቾቻችን ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ።
እንደሚታወቀው በዘንድሮ ሚስ ኢትዮጵያ ላይ በጣም በትልቅ ሁኔታ የሚጠበቅ ትልቅ ውድድር ነው። እዛ ውስጥ ያሸንፋሉ ተብለው ከሚጠበቁ ምርጥ አምስት ውስጥ ከገቡት ውስጥ አንዷ ነሽ። እንደው ይህንን ትልቅ ውድድር ብታሸንፊ ምንድነው የሚሰማሽ? ለኢትዮጵያ እንደ ቁንጅና ተወዳዳሪነትሽ ምን ለማድረግ ነው እቅድሽ?
የምንጊዜ ምኞቴን አሳካለሁ ያስባለሁ።
ምንድነው የምንጊዜ ምኞትሽ?
የመጀመሪያው ሰብሳቢና ፈላጊ ያጡ ህጻናቶችን መታደግ ነው።
ይቅርታ አድርጊልኝና ወይዘሪት ሰላማዊት፣ ይህንን ነገር crown ኡንም ሳትጭኘው እንደምትሰሪው የተለያዩ ድረገጾች እየዘገቡ ይገኛሉ። አንቺና አባትሽ የተለያዩ charity ዎች ላይ እንደምትሰሩ፣ ብዙ ጊዜሽን የምታሳልፊው እንደዚህ አይነት ነገሮች ላይ እንደሆነ መረጃ አለኝ። ለህዝብ መንገር የምትፈልጊው አዲስ ነገር ወይ ደግሞ አዲስ እቅድ አለሽ?
ሀሳብን መግዛት ሳይሆን መሸጥ ከወሰነ አባቴ የተገኘው ነኝ። እኔና አባቴ ሁሌ ምን እንላለን መሰለሽ? ለምንድን ነው ሁሌ ከውጭ የመጡትን ነገሮች የምንጠቀመው? የራሳችንን ነገር ለምን አንሸጥም ብለን እናስባለን። እስኪ የለበስኩትን ልብስ።
በጣም ነው የሚያምረው።
ያምራል። ሀገራችን ለምን ድሃ የሆነች ይመስልሻል? የሚገዙ ልጆች እንጂ የሚሸጡ ልጆች የሏትም። እስኪ የምንጠቀምባቸውን ነገሮች ያቸው ከነዚህ ጀምሮ ሁሉንም ገዝተን ነው የምንጠቀመው።
እና አንቺ ይህን ነገር ምን ለማድረግ ነው እቅድሽ?
ለመግዛት ዝግጁ የሆነው ትውልድ ቢያንስ መሸጥ እንዲጀምር እና መገዛት እንድናቆም።
ይቅርታ አድርጊልኝ፣ ይህ ነገር ከስደት ጋር ይያያዛል?
አዎ ይያያዛል። በዓለም ላይ አሁንም የባሪያ ንግድ በዓለም ላይ ቆሟል ብዬ አላስብም።
እንዴት?
ሀገር ማለት ሰው ነው። ኢትዮጵያችን ደግሞ የሚያስፈልጋት የሰው ኃይል ነው። የሰው ኃይላችን ደግሞ እንደ አሸዋ በየቦታው ተበታትኖ ነው ያለው። እኔ ደግሞ ዓላማ የእነሱን መሰብሰብ ነው።
Wow! ይሄ ትልቅ የሆነ ምኞትሽ ተሳክቶ እውን እንደሚሆን ተስፋ አድርጋለሁኝ።
አመሰግናለሁ። አሸንፋለሁ፣ ህልሜን እውን አደርጋለሁ።
Wow፣ በጣም የሚገርም interview ነው አይደል? ይሄ በጣም ነው ደስ የሚለው።
በጣም በጣም እንዲህ ያነሳቸውን እስቲ idea ዎችን ሰምታችሁታል?
ሰላም
በጣም strong የሆነ እንትን ነው።
አያችሁልኝ
እውነቷን ነው። እውነት።
አያችሁልኝ ልጆቼ፣ ሀንዬን ከተሰደደበት የምታመጣው ቆንጆ አገኘሁለት።
የ2006 ሚስ ኢትዮጵያ አሸናፊ ሰላማዊት በልሁ።
ልዩ ልዩ ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ።
እንኳን ደስ እንኳን ደስ ያለሽ ልበልሻ።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ነው አልከኝ ይህን ቀን ወደህ ተገኝተህ አንተ ፍጹም ነህ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ የዛሬው ልዩ ቀን ቢደገም ቀን በቀን።
ይሄ
ሀሳብን መግዛት ሳይሆን መሸጥ ከወሰነ አባት የተገኘው ነኝ።
እንኳንም ተፈጠርሽ ልበልሽ ባጭር ቃል ላንቺ ምንስ ቢባል ቃላት መች
እችን የኔን ቅመሻት፣ ካንቺ ይበልጣል እንደውም።
አይ የኔ ይበልጣል አባቢ።
አይ
አባቢ ሳቅ እንጂ ያለ ገደብ ሳቅ። እስኪ ከት ብለህ ሳቅ እስኪ አባቢ፣ ዛሬ የደስታችን ቀን ነው። Please አባቢ ከት ብለህ ሳቅ።
እንኳን ደስ አለሽ እማዬ። እኔ ራሴ እኮ ፈገግ እንድል አድርገሽኛል። ስታገቢ ደግሞ ስቃለሁ።
አባቢ ምን እየሆነ ነው? እባክህን ከት ብለህ ሳቅ፣ ደስ ይበለኝ። አባቢ እኔ የራሴን ህይወት የመሰረትኩ ጊዜ እንዴት ነው የምትሆነው? ያለ እናት፣ እንደ አባት፣ እንደ እናት፣ እንደ ጓደኛ፣ እንደ ወንድም፣ እንደ እህት ሁሉን ነገሩን አሳደግከኝ። አባቢ እኔ ያንን ቤት ለቅቄ የወጣው ጊዜ ያውና ቤት ምንድን ነው የሚውጥ? እንዴት ነው የምትሆነው አባቢዬ?
አይዞሽ እማዬ፣ አንቺም ባልሽም የምትወልዷቸው ልጆችም እኔ ጋር አብራችሁ እንድትኖሩ ባልሽን እግሩ ላይ ወድቄ ነው የምለምነው።
እኔ አላምንም፣ እኔ አላምንም። Thank you አባቢዬ፣ ውድድ ነው የማደርግ።
እሺ የኔ ውብ ነገርከው?
አዎ ነግሬዋለሁ። ማታ ረጅም ሰዓት እያወራን ነበር።
እሺ ምን አለ?
ይኸው ላስብበት ነው የሚለው። ሐናንያ መቼም ለቃሉ ታማኝ እንደሆነ ሁላችንም እናውቃለን። ቃሉን ደግሞ ኤርፖርት እየሸኘ ነው ሰጥቶናል። ቆይ ለምን እናንተ አታናግሩትም?
እሺ እናናግረዋለን።
መቼም ሐናንያን ለመዳር ቸኩለሻል።
ምን ላድርግ ዮሐንዬ፣ ዓለም ማየት ወግ ማየት ናፈቀኝ። የመጀመሪያ ልጄ ሬሳ በወጣበት ቤት እስቲ ሙሽራ ይወጣበት ታውቅ የለ ዮሐንዬ፣ አንድ ወንድሙ ልድር በተዘጋጀውበት ወቅት ውጥት ብሎ ቅርት እንዳለብኝ ታውቅ የለ። እስቲ እዚሁ ስብስብ እንበል። አንተስ እዚሁ ሀገራችን የኢትዮጵያን መንገዶች ህንፃዎቿን ሁሉ ስርት እያደረክላት እየሰራህላት ኩርት ብለህ ትኖር የለ?
ሰላማዊት ይሻለች
አዎ እሷማ እሺ ብላለች።
ይሻለች።
አዎ ምን ነው
አይ ምንም ገርሞኝ ነው። ምንድን ነው ማዘር ንገረኝና እኔ እልል ልበል እንጂ
ሂዴ ወንድ ልጅ ልል አይልም። ምንድን ነው?
እንዴ ካስደሰተኛ ቀልጠው ንገረኝ እስኪ ማዘር።
ንገረኝ፣ ምንድን ነው?
ሀንዬ ደወለልኝ።
እሺ ከዛ
በሀሳብሽ ተስማምቻለሁ፣ ሰላማዊትን አገባታለሁ አለኝ። አልላትልም እንዴ?
ኧረ እላለሁ እላለሁ ማዘር።
በላ ታዲያ።
ምን ነው እናት?
ሽማግሌዎቹ ልጅህን ለልጃችን ሲሉ አፈርኩ።
እናት ስላከበርሽኝ ስላስከበርሽኝ እጅግ በጣም አመሰግንሻለሁ። ዘመኔን ሙሉ ስናፍቀው የነበረውን ወግ ማዕረግ ስላሳየሽኝ እድሜ ልኬን ሳመሰግንሽ እኖራለሁ። ብድርሽን የምከፍለው ግን እንዲህ እንደዋዛ እንዳይመስልሽ። የምድራችን ውድና ምርጥ ሰርግ ያንቺ ይሆናል።
Thank you አባቢ።
ጤና ይስጥልኝ። የዕለቱን የመዝናኛ ዜና ማቀርብላችሁ አንዷለም ጌታቸው ነኝ። የዘንድሮ ሚስ ኢትዮጵያ ውድድር አሸናፊ ሰላማዊት በልሁ እጅግ ባማረና በደመቀ የሰርግ ስነ ስርዓት ልትሞሸር ነው። በሰርጓ ዕለትም በመቶዎች የሚቆጠሩ የጎዳና ተዳዳሪዎችና አስተዋሽ ያጡ ችግረኛ ወገኖች እንደሚገኙ ገልጻለች።
እኔ ሰርግ ላይ የሚገኙ ሰዎች የተትረፈረፈ የአመጋገብ ስርዓት ያላቸው ባለሀብቶች፣ ግለሰቦች ናቸው። እነዛ አስታዋሽ የሌላቸው የጎዳና ልጆች፣ እናቶች፣ አባቶች ማን አላቸው? እነሱን ጠርቶ መመገብ ምንኛ ውብ ነው።
ሂጂ እንዳታስገባሽ።
ወደ ስብሰባችን። ሚዜዎቼ ለመሆን መልካም ፈቃዳችሁ ስለሆነ በጣም አመሰግናለሁ።
ምንም አይደል የኔ ቆንጆ።
አግኝተው ነው እንደውም ሊከፍሉሽ ገባሽ። አንቺ ክፈይ ክፈይ ደግሞ እሺ።
አሁንም እኮ መከፈላቸው አይቀርም እንዴ። የሀኒና የሰሊና ሰርግ እኮ ነው፣ በነፃ አያዋጣም። የሰሊና ሰርግ እኮ ነው።
የሰርጌን ቀን ለዓመታት ለምን ስጠብቀው እንደነበር ታውቃላችሁ? ቃል አለብኝ። አባቤ የሰርጌ ቀን እናቴ የነጠቀችውን ሳቅ ይስቃል።
እኔ ቆንጆ በቃ ያሰብሽ ሁሉ ይሳካልሻል።
በዚያ ላይ ደግሞ በሀገሪቱ የሰርግ ታሪክ እንደዚህ አይነት ሰርግ ታይቶ አይታወቅም። I swear to God በጣም የሚያምር ሰርግ ነው የምናዘጋጅልሽ። አይዞሽ የኔ ቆንጆ።
እንጂ በጣም ቅልጥ ነው እንጂ የምናደርገው።
እኔ ግን የሰሊ የቬሎ ምርጫ ምንም ነገር አልጣመኝም።
እኔም ብዙ አልተመቸኝም።
በቬሎ ምርጫዬ ካልተስማማችሁ በጣም አዝናለሁ። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። በዛ ላይ የኢትዮጵያ ሕዝብ የመረጠኝ። ለሰርጌ ብዙ የውጭ ሚዲያዎች ናቸው የሚመጡት። የመጽሔታቸው የፊት page ላይ ነው የሚያወጡኝ። ስለዚህ የዛኔ ነጭ የሰራውን ቬሎ ለብሼ ልቅረብ እ ስለዚህ የሀገሬ ዲዛይነር የሰራችውን ቬሎ ለብሼ ብወጣ አይሻልም?
ቆይ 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 ቆይ፣ ይህን ታሪካዊ ቬሎ ዲዛይን ሊያደርግ የሚችል ሰው ማን ነው?
እንዴት ናቸው? ሰላም እንዴት ናቸው? ሰላም ነው። ይቅርታ ጨዋታችሁን አቋረጠ። የመጣሁት ከኤሚ ዲዛይን ነው። ዲዛይነር ኤሚ ይባላለሁ። የሚስ ኢትዮጵያን የባህል ልብሷን በሙሽራ ልብስ ልናዘጋጅ የመጣ ነው። በተረፈ እንዴት ነው ዝግጅቱ? የሰርግ ጥሩ ነው። አልከሽማ 34 52 87።
አቤት mother።
ጓደኛ ቆየ
አይ ይመጣል እኮ፣ ፍተሻ ላይ አቆይቶት ይሆናል፣ ብዙ ዕቃ ስለያዘ።
ነው።
አዎ።
ሀንዬ ቻት ቆንጆ።
Thank you እማ፣ በቃልሽ ተገኝተሽ ስላስረከብሽኝ thank you።
እጅ ንሳ እንጂ።
እጅ ይቆረጥ። Yo yo፣ በጣም ናፍቀኸኝ ነበር።
እኔስ ብትል ሙሽራው።
አባቱንም አይቻለሁ፣ እህቶቹን አይቻለው፣ ወንድሞቹን ቤተሰቡን አይቻል። እንደ ዘራችሁ ያብቡ ፍሬዎቻችሁ።
በመጀመሪያ ደረጃ ይሄ ታላቅ ሰርግ ያማረና የደመቀ እንዲሆን የወጣበት ገንዘብ ብቻ ሳይሆን የእኛም ጠንቃቃነት ተጨምሮበት ነው። እንግዲህ ዛሬ ዋዜማው ላይ ቆመን ለመጨረሻ ጊዜ የሚዜዎች ስብሰባ ያደረግነው እስካሁን የሄድንበት ነገር ተጠናቆ ማለቁን ለእናንተ ለሚዜዎች፣ ለሙሽራውም ሪፖርት ለማቅረብ ነው። የምትሉኝ ነገር ካለ እቀበላለሁ።
የ decor ኡ ስራ እንዴት አደረግ?
በአሁኑ ሰዓት አሜን ዲኮር ሂልተን ገብቶ እየሰራ ነው ያለው።
ሙሽሮችን ማደሪያቸውስ?
እንግዲህ ሚዜዎችን አይጨምርም። ለሙሽሪትና ለሙሽራው ካፒታል ኢንተርናሽናል ሆቴል አንደኛ ደረጃ ተይዞላቸው
ይህ ጸጉር ሽርሽሩስ?
Surprise አለ። ለሙሽሪትና ለሙሽራው በእኔ ግብዣ አሜሪካና ፓሪስ የጫጉላ ሽርሽራቸው እንዲሆን ጋብዣለሁ። እና ደስ አይልም እንዴ?
እሺ thank you፣ ደስ ብሎኛል።
ኧረ እባክህ እንዴት!
የሙሽሮች እናት አባት ዘመዶች፣ ወንድም እህት፣ ሚዜ አጃቢ ጓደኞች፣ ዛሬ ነው ቀን ለሙሽሮች የደስታ።
መፂኡሎ ንጉሴ ኣብርሃለ እንዶ ፋኖሴን ኣብርሃሉ። መፂኣዛ ንግስቲ ኣብርሃላ እንዶ መብራህትን ኣብርሃላወ። መፂኡሎ ንጉሴ ኣብርሃለ እንዶ ፋኖሴን ኣብርሃሉ።
ኩሉ ኩሉ ማንኩሏታል፣ ኩሉም ማንኩሏታል፣ ባትኳለውም ያምርባታል። ኩሉም ማንኩሏ ኩሉም ኩሉም ማንኳለሽ፣ ኩሉም ማንኳለሽ፣ ባትኳይውም ሲያምርብሽ ኩሉም ማንኳለሽ። ናፍቆትሽ ነሳኝ ዓለም ላግኝሽ በመንሳት ፈልገሽ መያዘኔ እስኪ ለኔ
አናን ማናት?
ገነት።
አየኋት ግን አላውቃትም።
ስዕል ትችላለህ ሳላት አላልክም?
ማንን?
ያን ኤርፖርት ስሸኘኝ እሷ በሀዘን ሰብራ ስትመጣ የናት ቆንጆ።
አናንያ፣ ነገ ሰርግህ ነው።
አዎ ሰርጌ ነው። ነገ በሀገሪቱ ታሪክ ትልቅ በተባለለት ሰርግ ኢትዮጵያዊቷን ቆንጆ አገባለሁ። ሞሸረው ግን በድኔ ነው። ልቤን ያን ሀገሬ ላይ ጥዬ እንደሄድኩ ነው። ለብዙ ጊዜያት ተሰቃይቻለሁ። ታምሜላታለሁ። ገና እታመምላታለሁ። ዘመኔን ሙሉ አሳዛኙን የፊቷን ገጽታ አልረሳውም። ነገ እማዬ ያዘጋጀችልኝን የእህቶችን ጓደኛ አገባለሁ። ሰላማዊት ምንም የማይወጣላት ቆንጆ ልጅ ነች፣ ግን አላፈቅራትም። ብዙ ሙሽሮች የሚያፈቅሩትን አግብተው የሚኖሩ ይመስላል። ለመኖር እማዬን ለማስደሰት
አዝናለሁ።
እኔም ልቤ ከማላውቃት ልጅ ጋር፣ አካሌ ከማውቃት ግን ከማላፈቅራት ልጅ ጋር ይኖራል።
አናንያ፣ የማይጠቅምህን ትተህ
ጠቅመኛል፣ ሆነ ጠቅመኛል፣ ጠቅመኛል። ድምጿ ተስፋዬ ነው። የለቅሶም ቢሆን ትዝታ ቅርስ አይደል?
ፈገግታ የለም። ምን እኔ ጋር ቪዲዮ አያስፈልግም እያወሩ እስቲ ትቀመጣለህ። አኩስ እስቲ ቁጭ፣ እስቲ ቁጭ አርጓት እስቲ nice ቆንጆ በቃ እስቲ ግንባሯን ታዲያ ሳም።
አዎ ልክ ነው።
ፈገግታ የለም እንዴ ሙሽሪት ምንድን ነው?
እሺ እሺ፣ እዛው እንገናኝ ታዲያ።
Nice ቆንጆ።
እንደርሳለን። አሁን ቤት ነው ያለነው። እሺ።
ኧረ እንዲያው ሙንንን፣ ኧረ እንዲያው ሙንንን፣ ኧረ እንዲያው ሙንንን። መች ትመጫለሽ? እንዴት ሊከረም መች ትመጫለሽ? የቀረሽ እንደው
እስቲ እኛ ጋር አባቴ ምንድን ነው ሳቅ በል እንጂ ልጆች እየተዳረች። እስቲ እኛ ጋር ሁላችሁ እስቲ እኛ ጋር
አበጀሽኛ ሎጋ ኧረ እሰይ አበጀሽኛ ልጅ አበጀሽኛ ልጅ ባሳር ተገኘሽ ባማላጅ አበጀሽኛ ኩሉ ኩሉ ማንኩሏታል ኩሉ ማንኩሏታል ባትኳለውም ያምርባታል ኩሉ ማንኩሏት ኩሉ ኩሉ ማንኳለሽ
የሙሽሪት ነው ወይ የዚቼ ቀብራራ ሄደች ያለኝ ከቤቴ በላይ አይኗን ሰላይ። እስኪ ቸብ እለለለለለለለለለለለላ።
Hello hello፣ አይሰማም። Hello hello፣ አቤት አቤት፣ ይሰማኛል ይሰማኛል። እንኳን አብሮ ደስ አለን። ምንም አይደል ምንም አይደል። አብረን ብናሳልፍ ደስ ይለኝ ነበር። እንግዲህ ካልቻላችሁ ምንም ችግር የለም። Thank you፣ በጣም አመሰግናለሁ። ይሄ ነገር ከአሁኑ መልቀቅ ከጀመረ በኋላ እንዴት ነው?
በጣም እየፈጠንኩ ስለነበረና ንፋስ ስለነበረ ነው። ይቅርታ።
ለምንድን ነው የፈጠንሽው?
የብቻዬን እኮ ነኝ። ያረፈድኩኝ ስለመሰለኝ ነው።
የማይታመን ነው።
የአበባው መገንጠል ነው። ይቅርታ ጠየቅኩ እኮ።
የለም ያቺ እዚህ መገኘት
አዎ ያልተለመደ ነገር ሆነብህ። የሊሞዚን ሹፌር በመሆኔ አይዞህ፣ ብቃት ያለኝ ሹፌር ነኝ።
የቀጩ አይደለም።
እስኪ ቸብ።
እባክሽን አንዴ መኪና ውስጥ እናውራ።
ለምን?
5 ደቂቃ።
እሺ እያናገርኩ አይደል እንዴ? ለምንድን ነው መልስ የማትሰጠኝ? የተፈጠረ ችግር አለ ወይ? ለምንድን ነው የማታናግረኝ? ወዴት ነው የምንሄደው? ይቅርታ፣ እኔ ከዚህ በላይ መሄድ አልችልም። ትሰማኛለህ? እኔ ከዚህ በላይ የትም መሄድ አልችልም። አቁምልኝ። ምንድን ነው እሱ የተፈጠረው? ለምን አታናግረኝም? ትሰማኛለህ? የሰርግህን ቀን ማበላሸት አልፈልግም። ተመለስ ብያለሁ ዛሬ። አንተን አይደል እንደማናግረው? በቃ ተመለስ። እንዴ ምን ሆነሃል? እየሰማኸኝ ነው ወይ? እኔ በጣም ትዕግስቴ እያለቀ ነው። አቁመው ብያለሁ፣ አቁመው።
የደወሉላቸውን ደንበኛ አሁን ማግኘት
ሰውዬ ይሰማሃል? አቁመው መኪናውን አቁመው እያልኩህ እኮ ነው። አንተን አይደል እንደማናግረው? አቁመው መኪናውን።
መጣን መጣን። እሺ።
ሐናንያን እባላለሁ። ደህና ነሽ? በረታሽ?
አንተ ሰውዬ ከኔ ምንድን ነው የምትፈልገው? እንዴ ያማል እንዴ?
አዝናለሁ ሮዳ። ዛሬ ሰርጌ ነው። ሙሽራይት ሙሽራ እየጠበቀች ነው። ግን
ግን ምን? እባክህን ሰውዬ የሆነውን የሚሆነውን ንገረኝና ቶሎ እንሂድ።
አዝናለሁ ሮዳ። ዛሬ አንመለስም።
አቤት።
እቺ አጋጣሚ ታሳቃለች። እኔ አውቅሽ ነበር ሮዳ። ያኔ ኤርፖርት አንቺ በሀዘን ተሰብረሽ ስትመጪ እኔ ስሄድ አውቅሽ ነበር ሮዳ።
ይሄኛው መጀመሪያ አንገትህን ትልቅ ሰው ምን ሆነሃል? እ? ምንድን ነው? ምን ሆነህ?
ሐናንያ የለም።
ምን?
የደወሉላቸው ደንበኛ ቴሌፎን እያስተላለፈ ነው። እባክዎ ትንሽ ይጠብቁ። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ The number you dialed is invalid.
እምባሽ አሰቃየኝ። ጣዖቴ ነሽ የኔ ቆንጆ፣ አመልክሻለሁ። እሺ እሺ የኔ ቆንጆ። ሄሎ፣
ሐናንያ፣ የት ነህ?
በአሁኑ ሰዓት ያለሁበትን ቦታ መናገር አልችልም። ዮ አንድ ነገር ልንገርህ፣ ለማየ ደህና መሆኔ ንገርልኝ። ዮ butterfly ኡን ተጠቀምበት። ቻው።
ሐናንያ፣ ሄሎ።
ምን እንደምል አላውቅም።
ምንም አትበይኝ የኔ ቆንጆ። ከሀዘንሽ ፈልቅቄ ላውጣሽ፣ እንባሽን ልጥረግልሽ።
ይኸውልህ ሙሽራ ነኝ። ሙሽሪቷ ጋር መድረስ ካለብህ ሰዓት እጅግ በጣም ያረፈድክ ሙሽራ ነህ። እመነኝ፣ እኔ በጣም በጣም ፈጣን ሹፌር ነኝ። በፍጥነት አደርሳለሁ። እመነኝ።
አሁን ያልሽኝ ማድረግ አልችልም። የማገባት ልጅ እኮ አላውቃትም። የእህቶቼ ጓደኛ ነች። የማየ ምርጫ
ቢሆንስ ታዲያ በሰርጓ ቀን ቀርተባት እሺ ምን ይውጣታል? ንገረኝ እስቲ። ሙሽራ ይቀርን እየዘፈነች በሰርጓ ቀን ማቅ ለብሳ ትዋል። እዚህ ድረስ ምጨክን ይመስላል?
እኔስ ለአንዳች ቀን ሚስቴ ትሆናለች ብዬ አስቤያት ከማላውቃት ሴት ጋር ለዘመናት ሳገጥ እንድኖር ትፈልጊያለሽ?
ምን አይነት ግራ የገባው ነገር ነው?
እባክሽ አጋጣሚው እንደ መልካም አጋጣሚ አድርገሽ።
እኔ ጭንቅላቴ
ሐናንያን ዘንድሮ ሊያዋርድን ነው ታጥቆ የተነሳ።
ይሄ ውርደት እኮ የሱ ብቻ ሳይሆን የሀገሪቷም ውርደት ነው።
አንድ ነገር ማድረግ አለብን።
ምን? ለቤተሰቦቹ ለሚቀርብ ሰው ተነግሮ ሰርጉ እንዲሰረዝ ማድረግ ነው።
ወይ ይሰረዝ። ታግቶስ ቢሆን?
በምን ምክንያት?
ድንገት ገንዘብ ፈላጊ።
አይደለም፣ በፍጹም አይደለም። አናንያን አግቶ ገንዘብ ለጠየቀ አይደለም ገንዘብ ነፍሴን ሰጥቼ መልሰው። አናንያ ይህን ሰርግ አይፈልገውም ነበር።
ምን?
አዎ፣ ለእናቱ ሲል ነው ያደረገው። እናም ጭንቅላቱ ሊፈነዳ ሲል የሆነ ቦታ ሄዶ ተደብቆ ያም እሷን ፍለጋ ሄደ።
ማናት?
የሐናንያ ህልሙ ናት። አንድ ነገር ልንገራችሁ፣ ሙሽሪትን ሄጄ ከቤቷ አውጣታለሁ።
እኔ አልሄድም።
አንድ ጊዜ ቁጭ ቁጭ ትሉ።
ምን ነው?
በጣም አሳዛኝ ዜና ልነግራችሁ ነው። ሙሽራው ባልታወቀ ምክንያት ተሰውሮብናል።
ያኔ ስታገኘኝ የልጅነት ፍቅሬን በሞት ተነጥቄ፣ ያውን በመኪና አደጋ ተነጥቄ ነበር። ሞቱ የብዙዎችን ልብ ያስደነገጠ፣ እኔንም ቅስምና ሞራል የሰበረ ነበር። እኔ ጋር አሜሪካ ልወስደው process ኡን ጨርሼለት እሁድ እኔ ጋር ሊመጣ ሐሙስ መኪና ገጨው። ጌትነት ይባል ነበር። ንጹህ አፍቃሪ ነበር። ከብዙ ዓመት ድካምና ልፋት በኋላ የልጅነት ፍቅሬን መኪና ነጠቀኝ። የልጅነት ፍቅሬን ጎማ ነጠቀኝ። አሜሪካን ሀገር ሊሞዚን ታክሲ ነበር የምነዳው። ሊሞዚኑን እዚህ አስገብቼ የግል ስራ መጀመር ስላልቻልኩ ሊሞዚኑን ለመኪና አከራዮች ሰጥቼ በሹፌርነት ራሴ እንድሰራ ተስማማን። እኔ ሞሸርበታለሁ ብዬ ያሰብኩትን ሊሞዚን ብዙዎችን እየሞሸርኩ አንተን አገኘሁ። ይሄ የኔን እድል ሞት ካበላሸብኝ እንዴት ለምን ያንተን አበላሻለሁ? እንዴት ያንተን ሰርግ አበላሻለሁ?
እሷ ምን በደሌን ታቅፋ ለዘላለም ልትኖር ይቻላል? ለእሷ አልሆናትም። እባክሽ።
ወንበር ላይ ነው ያደርከው ነው አይደል? ለምን?
እየጠበኩሽ በሰላም እያንቀላፋሽ መሆኑን ለማረጋገጥ።
Hello፣ ወይ መጣሽ እንዴ? ጥሩ እሺ። አዎ ሰባተኛ 5 ቁጥር እሺ። ድካም እንዴት ነው?
ደህና ነኝ። አመሰግናለሁ ዮሐና። ቢያንስ አባቴ ደስተኛ ነው። እናቴ ከሞተች በኋላ ስቆ አያውቅም። ትላንት ግን ደስ ብሎት ነው ያለው። ከልቡ ነበር ሲስቅ የነበረው። እኔ እያለቀስኩኝ አባቴ እየሳቀ እንዲኖር እፈልጋለሁ።
ከዚህ በኋላ ማልቀስ የለብሽም አንቺ።
ከዚህ በኋላ መሳቅ አልችልም።
አንቺ በጣም ቆንጆ ነሽ። የሀገሪቷ ውብ ነሽ። ህዝቡ ብዙ ኃላፊነት ሰጥቶሻል። ይሄ የተፈጠረው አጋጣሚ እኛንም አስደንግጦናል። ግን በቃ የአንድ ቀን ስህተት ነው ብለሽ ለፊ። አይዞሽ ማለት ጠንከር ማለት ነው ያለብሽ። እኔም እየመጣሁ ጠይቅሻለሁ። ሁላችንም ከጎንሽ ነን። አይዞሽ። አሁን ጓደኛሽ እየመጣችልሽ ነው። የሚጠጣ የምትፈልጊው ካለ ፍሪጅ ውስጥ አለልሽ።
የሚጠጣ? ዮሐና እርቦኛል።
በኢየሱስ እና ታዲያ ምን ልዘዝልሽ? ግድ የለሽም። ምንድን ነው የምትፈልጊው?
ደህና ዋል።
ቆይ አይደለም ንገሪኝ፣ ምንድን ነው የምትፈልጊው? ግድ የለሽም አልኩሽ እኮ። ለነገሩ ቁርስ አለው አይደል ቤቱ? ጓደኛሽ ስትመጣ ነግራትና ይዛልሽ ትመጣለች። ደህና ዋይ።
ዮሐና።
ወይ የኔ ቆንጆ።
አናንያ የራሱን ሔዋን አግኝቶ ነው አይደል ሄደው? የኔስ አዳም በሰርጓ ቀን ባሏን የተራበች ሙሽራ፣ በሰርጓ ቀን ባሏ ትቷት ሚዜዋ የተባበራት ሙሽራ። የኔስ አዳም በሰርጓ ቬሎዋን አውልቆ አቅፎት የሚተኛ ያጣች ሙሽራ። የኔስ አዳም ዮሐና፣ የኔስ አዳም ይቅርታ፣ ደህና ዋል።
ያንቺ አዳም የት ያለ ይመስልሻል?
የኔም አዳም የራሱን ሔዋን ፍለጋ ሄደዋል።
ያንቺ አዳም እኔ ነኝ።
እ?
ከሀዘንሽ ላበረታሽ ሳይሆን የእውነቴን አፈቅርሻለሁ።
ተነስ ተነስ፣ የኔ ነው ጥፋቱ የኔ።
ማበረታሽ።
ደህና ነኝ።
ሰላም ነህ?
ሰላም ነው። አንተ እንዴት ነህ?
ደህና ነኝ። ሰላም ደህና ናት?
ደህና ነህ?
በጣም የምወድና የማከብረው ጓደኛዬ ነህ። ሰላምን ትወዳት እንደነበርም አውቃለሁ። በእርግጥ ሰላም በጣም የወዳትና የሚሳሳላት ሰው እጅ ላይ እንዳለችም እርግጠኛ ነኝ።
በነገራችን ላይ የመጀመሪያ ልጃችንን ጸንሳለች።
ሮዲ ዛሬ ሳታገቢኝ?
አላገባም።
ለምን?
በቃ አላገባም።
ዛሬ ግን በግድሽ ታገቢኛለሽ።